ሰላም ሰላም ውድ የሀገሬ ልጆች፣ እንኳን ወደዚህ ቻናል በድጋሚ በሰላም መጣችሁ። ዛሬም እንደተለመደው በድጋሚ በሌላ ቪዲዮ መጥቻለሁኝ። ዛሬ ደግሞ ይኸው እንደምትመለከቱት ቆንጆ የሆነ ልክ እንደ እናቶቻችን ቆንጆ አነባብሮ ይዤላችሁ መጥቻለሁ። እንደምትወዱት ተስፋ አደርጋለሁ። የሚያስፈልጉ ነገሮች እዚህ ጋር አዘጋጅቻለሁ። በርበሬ፣ ጨው፣ ሚጥሚጣ፣ እኔ የሚያቃጥል ነገር ስለምወድ ሚጥሚጣ ጨምራለሁ። ትንሽ ኮሮሪማ፣ ነጭ አዝሙድ፣ olive ዘይት፣ ኮኮናት ዘይት፣ ቂቤ ናቸው። እዚህ ጋር ደግሞ ሊጤ አዘጋጅቻለሁ ወፈር አድርጌ። የ coconut taste ኡን እኔ ስለምወድ ነው ኮኮናት። እናንተ በቂቤ ብቻ መጠቀም ትችላላችሁ የማትፈልጉ ሰዎች። ቂቤው እንዳይበዛብኝ ቂቤውን ለመቀነስ ስል ነው coconut ኡንም olive ንም የምጠቀመው። ቂቤን አቅልጫለሁ፣ እቀላቅላቸዋለሁ ሁሉንም። በርበሬ እያየሁኝ ነው የምጨምረው እንዳይበዛብኝ እና ደግሞ በጣም እንዳይወፍርብኝ እያየሁ በርበሬ ጨምራለሁ። ሚጥሚጣ ለመጨመር ትችላላችሁ። እኔ ሲያቃጥል ደስ ስለሚለኝ የሚያቃጥል ነገር ስለምወድ ነው ሚጥሚጣ የምጠቀመው። ትንሽ ኮሮሪማ ደግሞ more ጣዕሙ እንዲወጣልን እና የዘይቱ taste እንዲያጠፋልኝ ትንሽ ኮሮሪማ ጨምራለሁ እና ነጭ አዝሙድም ትንሽ። ነጭ አዝሙድና ኮሮሪማ 1/4 የሻይ ማንኪያን የጨመርኩት። በደንብ አድርገን mix እናደርጋቸዋለን። በርበሬ አሁንም እየጨመርኩኝ ነው ትንሽ ወፈር እንዲልልኝ። ከዛ ጨው ረስቼ ነበረ፣ ትንሽ ጨው ጨምራለሁ። ይሄው እንደዚህ አድርጌ አዘጋጅቻለሁኝ። ሊጤን ደግሞ በስነ ስርዓት 3 ቀን አቆይቼ አብሲት አውጥቼ ነው ያዘጋጀሁት። ወፈር አድርጌ ምጣዴ ሰምቷል። አሁን እንጀራዬን አሰፋለሁ ማለት ነው። ወፍራም ነው ማድረግ ያለብን። እኔ ቆምጠጥ ያለ የሆነ ኮስተር ያለ ነገር ስለምወድ ነው እንደዚህ 3 ቀን አቆይቼ ምናምን የተጠቀምኩት። እናንተ ከፈለጋችሁ አፍለኛ የምትወዱ ከሆነ የዛኑ ቀን የዕለት ሁለት ማዘጋጀት ትችላላችሁ። ግን እንደዚህ አይኑ ምናምን እንደዚህ አያምርም። እንደዚህ እያደረግኩኝ 4 እንጀራ አወጣለሁ ማለት ነው። ከዛ የመጨረሻው እንጀራ ላይ ምጣዴን አጠፋና በርበሬን መቀባት እጀምራለሁ። ሁሉ ቦታ በደንብ አድርገን በርበሬውን እናደራርሳለን። ከዛ ሌላኛውንም እንጀራ ደርባለሁኝ። ይሄንንም እቀባለሁ። ከዛ የመጨረሻው እንጀራ እንደምትመለከቱት ገልብጬ ነው ማለብሰው። አራተኛው እንጀራ ማለት ነው። 3 እንጀራ ከስር አለ። አራተኛውን እንደዚህ አድርጌ ገልብጬ በደንብ አድርጌ አለብሰዋለሁ። ከዛ በእጄ ጠበቅ ጠበቅ አደርገዋለሁ። ምጣዴን low ላይ አድርጌ በጣም በትንሹ low ላይ አድርጌ ለኩሼዋለሁኝ። ትንሽ ሞቅ እንዲልልኝና ትኩስ እንዲሆንልኝ ማለት ነው። ከዛ ከድነዋለሁኝ። 1-2 ደቂቃ ብቻ ነው የምከድነው። ከዛ ገለበጥኩት። አሁን እከድነዋለሁ። አሁንም የላይኛው ትንሽ ሞቅ እንዲልልኝ። ይኸው እንደምትመለከቱት ትኩስ ነው።
ከዛ በትሪ ሳብ አድርጌ አወጣዋለሁኝ። ይሄው ይሄንን ይመስላል። ቡናዬን ጎዝጉዣለሁኝ። እንዴት ይጣፍጥ እንደነበር ልነግራችሁ አልችልም። በጣም ቆንጆ የሆነ አነባብሮ ነበረ። ሁላችሁም እንደምትሞክሩት ተስፋ አደርጋለሁኝ። ሞክራችሁ ደግሞ መታችሁ እዚህ ቪዲዮ ላይ አስተያየታችሁን እንደምትሰጡኝ ተስፋ አደርጋለሁ። ስለ ጊዜያችሁ በጣም ነው የማመሰግነው። Subscribe ያላደረጋችሁ ሰዎች subscribe በማድረግ ወደዚህ ቤተሰብ ተቀላቀሉ። አዳዲስ ቪዲዮዎች ደግሞ ስሰራ ቶሎ እንዲደርሳችሁ የደውል ምልክቷንም ተጫኗት። በሌላ ቪዲዮ ደግሞ እስከምንገናኝ ድረስ መልካሙን ሁሉ እመኝላችኋለሁ። Bye bye።